ፍሬቻን ክለልከው እኛም ቀረጻ እንሰራለን።
በርካታ አትክልቶች አሉ። በተለይ ደግሞ ጌሾ በወረዳችን ላይ brand የሆነው ጌሾ ነው። ጌሾ እየተሰራ ያለበት ሁኔታ ነው ያለው ማለት ነው።
እዚህ ጋር የምታዩት የ2003 ጀምሮ በተፈጥሮ ሀብት በንቅናቄ ስንሰራው የነበረው አንደኛው የአካባቢ ማልማት ስራ ነው እና ከዛ በተጨማሪ በሴፍቲኔት ተጠቃሚዎች በስፋት ሲሰራ የነበረው ይሄ መሬት የሴፍቲኔት ተጠቃሚዎች መሬት ነው እና ምንም ከዚህ መሬት የሚያገኙት ጥቅም ገቢ ስለሌለ እዚህ አካባቢ ላይ የቀን ስራ የሰው ቤት ያው እዚህ አካባቢ
ግራና ቀኝ እዛ አካባቢና እዛ አካባቢ ኮምፖስት አዘጋጅተንበታል። ይሄን ጉድጓድ ይሄንን ቦታ ማለት ነው። እንግዲህ በዚህ መልኩ ስራችን እስከ ታች ይቀጥላል። በዚህ ዓመት የሰራነው ደግሞ ታች አካባቢ አለ። ይሄ ከአሁን በፊት የሰራነው ስራ ነው ማለት ነው እና ይሄን ስንሰራ ብዙ ችግሮች ሊያጋጥሙ ይችላሉ። እነሱን ችግሮች ሌላ ጊዜ እናነሳለን። ግን በመስራታችን እንግዲህ ውጤት ያመጡበት ወይም ጥሩ ነገር ገቢ የተገኘበት ሀብት እንዳለ የምናየው ነው ማለት ነው እና ጌሾ በአመት አንድ ጊዜ ይቆርጣሉ። ከዚህ አሁን ተቆርጦለታል፣ ገበያ ተሸጧል። አሁን ድጋሜ ደግሞ የኮተኮቱ እየተጠቀሙ የሚወጣበት ሁኔታ ነው ያለው ማለት ነው። እዚህ አካባቢ በመከለሉ ቆማችሁበት አካባቢ ማለት ነው ጽድ እየረገፈ regenerate እያደረገ ነው፣ እየበቀለ ነው በጥሩ ሁኔታ ማለት ነው። ሌሎች የጠፉ እጽዋቶች እየበቀሉበት ሁኔታ እነ ወይራ የሉም ነበር፣ አሁን ወጥተዋል በደንብ አድርገው እና ብዙ አገር በቀል እጽዋት አለ ውስጡ። እንግዲህ በምታዩት አግባብ ይሄ እንትን አለን ማለት ነው። እንቀጥላለን። ቀጣይ የዘንድሮ ዓመት ስራችን ደግሞ ወደታች ስላለ እሱንም እናሳያለን። ይሄ የግለሰብ መሬት ነው። ያው ባለቤቷም አለች እንዳልኩት ነው። ስለዚህ እዚህ ውስጥ እንዳጠቃላይ የተወሰነ ብቻ የወል መሬት ወደዚህ አካባቢ ያለው ቀበሌው ትንሽ 0.5 ሄክታር የምትሆን ማለት ነው። ሌላው እንዳጠቃላይ የግል ነው የምንሰራው። Watershed ኡን ተከትለን ስንሰራ የግል ካገኘን እሱን እንሰራለን። የ communal ካገኘን እሱንም ሰርተን
በጣም እኛም ይኸው ባለሙያዎችም አሉ። መንግስት ባለሙያ አስቀምጦልናል። ባለሙያዎቹ ይከታተሉናል። ይሄንን አረም ውሃ እንትን ሲል ከዚህ እኛ ቆፍረን ዘርተን አዝምረን ስንወርድ ውሃው እያጣጠበ ታች አርሶ አደሩ ላይ ታች እየወረደ ታች ሜዳ እየወረደ ብዙ አርሶ አደር ግማሹ ቁቁ ይላል፣ ግማሹ ወደ ህግ ይሄዳል። ጎለምታ ይሰራልኝ፣ ግማሹ እንዲህ ከሌ ውሃ መለሰብኝ ይባል እየተባለ ብዙ ረብሻ እናንትን ነበረ። ግን ዛሬ ባለሙያ መንግስት ስላስቀመጠልን እዚህ ጋር ባለሙያዎቹ እየተከታተሉ እኛም ከእነሱ ጋር እየተከታተል አፈር ለምን እንትንን እየጠበቅን ውሃ የሚወስዳቸውን ቦታዎች በድንጋይ እየከተርን በዛ በእርከን እየሰራን ባህር ዛፍ እየተከልን ባህር ዛፉ ከላይ ጀምረን ታች ስንገባው ባህር ዛፍ ስንተክል ውሃው እየቆመ እየቆመ ሲሄድ ደግሞ ዝቅ እያልን እርከን እየሰራን ይኸው ጌሾ እንትን እያለ ይህንን በሴፍቲነት አስካቡልኝ ባለሙያዎቹ ግብርና እንትን ተብሎ ተወረዳ ተላከልኝ። ጌሾ ችግኝ ገዝተው ተከሉልኝ። ይኸው አሁን በየአመቱ እየሸጥኩ እየተጠቀምኩ ነው ያለሁት። ያው በአመት ግፋ ቢል 20 ሺህ ብር 30 ሺህ ብር ከዚህ ላይ እንትን እላለሁ። አሁን ይቺ የሁለት ሰው ስለሆነ ተግማሹ ላይ እንደዛ ተግማሹ ላይ እንደዛው እያገኘን ከብትም ገዛሁ፣ ቤትም 40 ቅጠል ቆርቆሮ ሰራሁ። በጣም ለውጥ አግኝቼበታለሁ።
ስለዚህ ያው ቀደም በሚል ነገር ያው ጓደኞቻችን ስላሉ ነው የተፋሰስ የሴፍትኔት ስራ በመጀመሪያው በመጣ ሰዓት ማለት ነው ቆይቶ በነበር ይሄ እንዳለ ወደዚህ ያለው ተራራና ያ መሬት ተመጣጣኝ እኔ ላይ ነው የሚያርፈው። ችግሩ በውሃ ብዛትና በውሃ ችግር ከባድ ነበር የደረሰብኝ ማለት ነው። ለዕለቱ ብቸኛም ነበርኩኝም ልጆችን ሁሉ ይዤ ወዴት ልሂድ? የውሃ እንግዲህ አስጊ ነው። ተዚህ ወደ ታች ሲወርድ ተታች ያለ ሰው እሷ ውሃ ለቀቀችብን ይላሉ። እኔ ፍርሃቱ ለልጆቼ ነው፣ የት መኖር እችላለሁ እያልኩ ስል ድንገት ይሄ እቅድና ይሄ አስተሳሰብ የተፋሰስ ስራ መጣልንና ስራዋ መጀመሪያ ወዴት ላይ ተጀመረች። ከዛ ጀመሩ እያደር ወደዛውኑ ልማቱን ቀጠሉና ሲጀመር መጀመሪያ ባህር ዛፍ እዚህ ተከሉልን። ተተከለና ይበልጡ መሬት ስለተጎዳ ወደ ላይ ታገደና ወዲያው ተከለለ።
ስለተከለለ ውሃውም እየቆመልን መጣ። ክልሉ ምንም የጎዳኝም ነገር የለ፣ ጭራሽ ጠቀመኝ። ያ ውሃ ጥፍት አለ፣ አመትም አልተቀመጠ። ያንን ጸጥ አለና ዘጋ። ከዛ በቤት የደህና ልጆችን መኖር ቻለሁ። ሰላም ኖር ጀመር። ሰላም ኖር ጀመር። በማደር ይሄ ስራ እየተሻሻለ እየተሻሻለ ሲመጣ ወዲያው ቀጣይ ደግሞ ተፋሰስ ተከተለ። ይሄንን ጌሾ ካብካቡ ይሄን ጌሾ ልማት አልሚ አሉኝ። አለማው ይመስገነው። ጌሾም ይኸው ተህሉ ይበልጥ ጥቅም ሰጠን። በጣም እየጠቀመን እንጂ እየጎዳን አልመጣም። ስለዚህ የጌሾም ጥቅም በጣም ተዛ አልቀነሰብኝም። ወቅቱ ሸጠው፣ ያንን ሸጬ ተዟዟሪ እህሌን ሸመተው፣ በእህል ያን ቤት አስቀመጠው። የምበላትን በመልኩ በመልኩ እየቁመረቅ ያለሽ አሉኝ። በዛ ወጣው። ከዛ ዓመተ ምሕረቱን ትንሽ ለመናገር ቀረት ይለኛል እውቀቱ ስለሌለኝ። በ2 ዓመት ያህል እኔ ተጠቀምኩበት። ወዲያውኑ እኔም ወደ ስራ መጣሁ። እነኛም ውጭ ሲሉኝ ምንም ቅሬታ የለኝም። በጣም ደስተኛ ሆኜ ወጣሁኝ። በጣም የደጀን ስራ እየተሻሻለ አትክልቴን እያለማሁ ከዛ ምንም የቀነሰብኝ ነገር የለም። ይበልጥ ጥቅም ነው ያገኘሁበት።
ጎን ለጎን ነበር። አሁን ስትመረቂ
ነው ቦታ ጠባብ ስለሆነ እንደ ልብ መዝናኛ ስለሌለ በቤታችን ነው የምናንከባክበው። ስለዛ ተበጎቹ ቀነስ አደረኩና የድልብ በሬ ገዛው። ከዛን እንደገና ፍየሉ የገዛሁና እየተረፈውን ደግሞ ግማሽ ወደ ስራ ቀየርኩበት። ንግድ ምናምን ነግድ ጀመር፣ እንቀሳቀስ ጀመር።
እንደው ታስታውሻለሽ? አንድ በሬ ገዝ
አዎ እንዴ ይኖራል። ያው ትርፋማ መሆኑን በመጀመሪያ የገዛሁትን በሬና በኋላ የሸጥኩት በሬ አንድ አይደለም። የኋላው እየጨመረ ነው የመጣው፣ ጨምሯል። እንደ በፊቱ በትንሹ ገዛን፣ አበላን፣ አንከባከብን፣ ከዛ ሸጥን። በወቅቱ ሲሸጥ ትርፋማ ነው አደረግንበት።
አሁንስ ያለሽ አሁን በበሬ በበግ ምን በሀብት ደረጃ ያለሽ ምን ደረጃ ላይ ነሽ አሁን?
አሁን ያው ያለችኝ ሳንቲም ለዋና ማንከባከቢያ የቦታ ጥበትና እንትን ስላልተመቸ ወደ ቁጠባ ነው የጨመርኩት። በቤት ያለውን የምጠቀሙበትን አስቀምጬ ቦሮቹን ጥንድ በሬ አለ፣ አዎ።
ጥንድ በሬ። ጉድ። እሺ።
ራሱን የቻለ አለ። ተዛ የተረፈችኝን ተምሰራባት ውጭ ቁጠባ ብር አስቀምጫለሁ።
ስንት ቆጥበሻል? ይቅርታ ያው ለእንትን ነው።
ችግር የለውም። እሱ አንድ 80,000 ብር አለች።
አመነሽ። ጎበዝ ጎበዝ።
እንክብካቤ አንከባከበ ነው። ወንዶች ቀድመው ወጥተው እንደው እኛ በኋላ ነው የምንሄደው። በጣም እንክብካቤያችንን ቀበሌውም ይዞናል፣ አፎናል። የመጡትም ግብርናችን ይመስገነው እንደ ልባችንን ግዴታ ይቺ ገንዘብ የተባለችውን ትንሽ መቼም አንድ የእጁን ዘርግቷልና መንግስት አስተያየት ያድርግልን። በበቀረው ቀበሌያችን ግብርናዎችንም በጣም አሪፍ አሪፍ ወይ ናቸው። ደስ የሚል ስራ ነው የሚያሰራ።